ሰላም ሰላም! ዛሬ ሁለት ምርጥ የስራ ሀሳቦችን ይዘን መጥተናል። ሁለቱም በማሽኖች እገዛ የሚሰሩ ናቸው። ምርቶቹ ትልቅ ተፈላጊነት ያላቸው ናቸው። በተጨማሪም በየዕለቱ ጥቅም ላይ የሚውሉ መሆናቸውም ያላቸውን ተፈላጊነት ያሳያል። በቀላሉ ወደ ስራ ለመግባት እድል የሚከፍቱ ናቸው። የንግድ ሀሳቦቹ ብዙም ያልተሰራባቸው ዘርፎች ናቸው። በአነስተኛ ማኑፋክቸሪንግ ለመስራት ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? ለዛሬ በቀላሉ ሊጀምሯቸው የሚችሏቸውን ስራዎች ይዘን መጥተናል። ስራዎቹ በተለያየ አማራጭ መከናወንም ይችላሉ። ከአነስተኛ ማሽን ጀምሮ እስከ ትልልቆቹ ድረስ በመጠቀምም ስራዎቹን ማከናወን ይችላሉ። አነስተኛ ቦታና ካፒታል ስለሚፈልጉም በብዙ ሀገራት ተመራጭ ሆነዋል። የትኛውን ልስራ የሚለው ውሳኔ ላይ ከመድረስዎ በፊት እስከ መጨረሻው ሀሳቦቹን ይከታተሉ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የስቴኪኒ ማሽን። ሁሌም የሚፈለግ ምርት በማምረት ወደ ቢዝነስ ዓለም መግባት ይፈልጋሉ? ማኑፋክቸሪንግስ ምርጫዎት ነው? ምላሾት አዎ ከሆነ የስቴኪኒ ማምረት ምርጥ አማራጭ ነው። በዚህ ስራ ሁለት ነገር ይጠቀማሉ። የመጀመሪያው በአነስተኛ ካፒታል መጀመሩ ነው። ሁለተኛው ደግሞ በአጭር ጊዜ ውስጥ ትርፋማ መሆን ይችላሉ። ተቀጥሮ መስራት ያለውን ጥቅም ያህል በርካታ ደካማ ጎኖችም አሉት። ይህንን ከግምት በማስገባት ትኩረትዎን ወደ ራስዎት ስራ ቢያዞሩ ይመከራል። ምን ልስራ ካሉ ደግሞ ስቲኪኒ ማምረት ሰፊ እድል አለው። በሬስቶራንቶችና በሆቴሎች ውስጥ ስቲኪኒ በብዛት ጥቅም ላይ እየዋለ ነው። ይህም የንግድ ስራ እድል ለመፍጠር በር ከፍቷል። ፍላጎቱም ከጊዜ ወደ ጊዜ እያደገ ይገኛል። ስራውን በሁለት መንገድ መጀመር ይችላሉ። የመጀመሪያው አውቶማቲክ ወይንም ደግሞ ሙሉ በሙሉ ስራውን በራሱ የሚሰራ ማሽን ነው። ሁለተኛው ደግሞ semi automatic የሚባል ነው። ይሄኛው ደግሞ በማሽንና በሰው ኃይል ትብብር የሚሰራ ማሽን ነው። ስቲኪኒ ሁሌም ተፈላጊ በመሆኑ በወቅቶች መቀያየር የሚቀዛቀዝ አይደለም። ንግዶን በተደራጀ መንገድ ለመጀመር በትክክል የተዘጋጀ እቅድ ያስፈልጋል። ስራው ቀላል ነው። የስራው መጠን ቢለያይም የንግድ እቅድ ማዘጋጀት ወሳኝ ነገር ነው። እቅዱ የስራውን የወደፊት እጣ ፈንታ ለማወቅ ያግዛል። የተቀመጠውን ግብ ለማሳካት መሰረት ይሆናል። በቢዝነስ እቅድ ውስጥ ጉድለት ካጋጠሙት በድጋሚ ማስተካከል እንዳይረሱ። ስቴኪኒ ማምረት የሚችሉባቸው የተለያዩ ጥሬ ዕቃዎች አሉ። እንጨት፣ ቀርከሃ እንዲሁም ፕላስቲኮችን በመጠቀም ማምረት ይችላሉ። ስለዚህ የየትኛውን ስቲኪኒ ለማምረት እንዳሰቡ መወሰን ያስፈልጋል። በገበያ ውስጥ ያለው ፍላጎት ምን እንደሆነ መወሰን ጥሩ አማራጭ ነው። ይህ ደግሞ ጥሬ ዕቃውን፣ ማሽኑንና የመሳሰሉትን ለመምረጥ ተጨማሪ እርምጃ ይሆናል። የፕላስቲክ ስቲኪኒ ለማምረት ፈልገው የእንጨት ስቲኪኒ ማሽን እንዳይገዙ ያግዞታል። በተጨማሪም ትርፋማነቱን አስቀድመው ማጥናትም ያስፈልጎታል። ደንበኞቹን የሚያገኙበትን ቦታ መምረጥ የንግድን እድገት ከሚያፋጥኑ ዋና ዋና ነገሮች ውስጥ አንዱ ነው። በዚህ ረገድ ስቲኪኒ ከማምረት ጋር በተያያዘ ምርጥ ነው የሚባል ቦታ መምረጥ አስፈላጊ ነው። ለስራው የሚስማማ አካባቢ መምረጥም ቀዳሚ ጉዳይ ነው። ምርቱን ያለምንም ችግር ለመሸጥ በሚያስችሉት ቦታ ቢሆን ተመራጭ ነው። ለጥሬ ዕቃዎችም ቀረብ ማለት ጥሩ ነው። ይህን ማድረግ የትራንስፖርት ወጪን በከፍተኛ ደረጃ ለመቆጠብ ይረዳል። ስለዚህ ከገበያም ከጥሬ ዕቃ አንጻርም አማካይ የሆነ ቦታ ይምረጡ። ጥሬ ዕቃዎችንም በጥንቃቄ ይምረጡ። ስቴኪኒ ለማምረት የተለያዩ አይነት ጥሬ ዕቃዎችና ማሽኖች ያስፈልጎታል። ጥሬ ዕቃዎችን በጥንቃቄ መምረጥም ያስፈልጎታል። አቅራቢ መርጠው ከማጠናቀቁ በፊት ዋጋዎቹንና የቁሳቁሶቹን ጥራት በጥንቃቄ ያረጋግጡ። ከቻሉ በዘላቂነት ጥሬ ዕቃ የሚያገኙበትን መንገድ በመፈለግ ውል ቢፈራረሙ ይመረጣል። ስራውን ለመጀመር በግል ያሉት ገንዘብ በቂ ካልሆነ ከሌሎች ጋር በጋራ መስራትም ይችላሉ። ያለዎትን ገንዘብ አሰባስበው ቀሪውን ከባንኮች ብድር መጠየቅም ይችላሉ። ደንበኛ ሊሆኑ የሚችሉ ግለሰቦችና ድርጅቶች ስቲኪኒ ማምረት መጀመሩን እንዲያውቁ ማሳወቅ ያስፈልጋል። የሆቴል ኢንዱስትሪው ደግሞ ትኩረት ሊደረግበት ይገባል። እንደ ድግስ፣ ሰርግ ያሉ ዝግጅቶችም ስቲኪኒ ይፈልጋሉ። ትክክለኛ ማስታወቂያ በትክክለኛው ሚዲያ ማስተላለፍም ሰፊ የገበያ ዕድል ይፈጥራል። እንደ ፌስቡክ ያሉ ማህበራዊ ሚዲያዎችንም ከግምት ማስገባት ተገቢ ነው። ስቲኪኒ ለማምረት የሚያስፈልጉት ጥሬ ዕቃዎች በሚፈልጉት የስቲኪኒ አይነት ይወሰናል። ስቲኪኒ ከእንጨት፣ ከቀርከሃ ወይም ከፕላስቲክ ሊሰራ ይችላል። ስለዚህ የማምረት ሂደቱ እርስዎ በሚመርጡት የስቲኪኒ አይነት ላይ ይመሰረታል። ማሽኑ የተሰጠውን ቀርከሃ ወይም እንጨት በሚፈልገው ደረጃ ይሰነጥቃል። የተሰነጣጠቀውን እንጨት አመቻችቶ በመቁረጥ ያዘጋጃል። የተዘጋጀውን ስቲኪኒ በማሸግ ለገበያ ማቅረብ ነው። ኢትዮጵያ ውስጥ ከፍተኛ ቀርከሃ ይገኛል። ቀርከሃው በምዕራብ ኢትዮጵያ ነው በስፋት የሚገኘው። ስለዚህ ከቀርከሃ ስቲኪኒ ቢያመርቱ ውጤታማ ይሆናሉ። ስራውን ሲያስቡ ለስራው ማስኬጃ እና ለቋሚ ንብረቶች የሚያስፈልገውን ገንዘብ እንዳለዎት ያረጋግጡ። ስራውን ለመጀመር እስከ $1500 የሚደርስ በጀት ያስፈልጎታል። የማሽኑ ዋጋ $800 ገደማ ይፈጃል። ማሽኑን ሀገር ውስጥ አስመጪዎች ዘንድ ማግኘት ይችላሉ። ካልሆነም ቻይና ሄደው መግዛት ይችላሉ። ስቴኪኒውን አሽጎ ማቅረብ ያስፈልጋል። በዚህ ረገድ ለማሸጊያ የሚሆን አማራጭ ያስፈልጋል። በተሻለ ማሸጊያ መቅረብ ከቻሉ ጥሩ ገቢ ያገኛሉ። በአሁኑ ጊዜ ስቴኪኒ ከፍተኛ ፍላጎት አለው። ከምግብ ቤቶች መስፋፋት ጋር ደግሞ ገበያው እየጨመረ ነው። ገበያው እያደገ እየሄደ መሆኑም መረጃዎች ያሳያሉ። ካለው ሕዝብ ብዛት አንጻር ያሉት ማምረቻዎች ቁጥር አነስተኛ ነው። ከሀገር ውስጥ በተጨማሪ ለውጭ ገበያም ለማቅረብ ይችላሉ። ሁሌም ግን ጥራት ያለው ስቴኪኒ ማምረት እንዳይረሱ። የወረቀት ኩባያ ማሽን። የወረቀት ኩባያ ለማምረት አስበዋል? መልሱ አዎ ከሆነ ይህ ቪዲዮ ጥሩ ምላሽ ይዞ መጥቷል። እስከ መጨረሻው አብረውን ከቆዩ ስለ ስራው ጠቅለል ያለ መረጃ ያገኛሉ። የወረቀት ኩባያ ለአካባቢ ተስማሚ ነው። በቀላሉ በመበስበስ አፈር ስለሚሆን ከፕላስቲክ ኩባያ ይልቅ ይመረጣል። የወረቀት ኩባያ ለማምረት ከፈለጉ ኢንዱስትሪው እንዴት እንደሚሰራ ማወቅ ያስፈልጋል። ፕላስቲክ በአካባቢ ላይ በሚያደርሰው ጉዳት ምክንያት ተፈላጊነቱ እየቀነሰ ነው። አንዳንድ ሀገራትም የፕላስቲክ ኩባያን አግደዋል። በዚህም ምክንያት የወረቀት ኩባያ በየካፌዎች፣ ሆቴሎች እና ሌሎች ቦታዎች በስፋት ጥቅም ላይ እየዋለ ነው። የወረቀት ኩባያ ፍላጎትም በከፍተኛ ደረጃ እየጨመረ ነው። የወረቀት ኩባያ በተለያዩ የዲዛይን አይነቶች ውብና ማራኪ ሆኖ ይመረታል። ማንኛውንም ስራ ከመጀመሩ በፊት ለስኬቱ ጥናት ማድረግ አስፈላጊ ነው። በስራው ውስጥ ለሚደረጉ ኢንቨስትመንቶች በሙሉ መዘጋጀት ተገቢ ነው። የመነሻ ካፒታል፣ የቤት ኪራይ፣ የጥሬ ዕቃ፣ የሰራተኞች ወጪና ሌሎችም መጠናት አለባቸው። የወረቀት ኩባያ ካፒታል በሁለት ሊከፈል ይችላል። የመጀመሪያው ቋሚ ካፒታል ሲሆን ማሽኖቹ መግዛትን፣ መሰረተ ልማትና የመጀመሪያ ጥሬ ዕቃዎችን ያካትታል። በሌላ በኩል የስራ ማስኬጃዎች፣ የሰራተኛ ደሞዝ፣ የመብራትና የውሃ ሂሳብ በሁለተኛው መደብ ውስጥ ይገኛሉ። አንድ አውቶማቲክ የወረቀት ኩባያ ማሽን $10,000 ገደማ ይሸጣል። ማሽኑ ሀገር ውስጥ ያሉ አስመጪዎች ዘንድ ያገኙታል። የወረቀት ኩባያ ለመስራት ጤና ላይ ጉዳት የማያደርሱ ወረቀቶች ይመረጣሉ። ሌላው ደግሞ ለመያዣነት የሚያገለግለው ህትመት ያለው ወረቀት ነው። የወረቀት ኩባያው የታችኛው ክፍልም ሌላ ቁስ ነው። የወረቀት ኩባያ ለማምረት ሁለት አይነት ማሽኖች ጥቅም ላይ ይውላሉ። የመጀመሪያው ሙሉ በሙሉ አውቶማቲክ የሆነ ማሽን ነው። አውቶማቲክ ማሽን በደቂቃ እስከ 60 ኩባያ ያመርታል። ሌላኛው ደግሞ በከፊል አውቶማቲክ የሆነ ማሽን ነው። በከፊል አውቶማቲክ የሆነው ማሽን ደግሞ እስከ 35 ኩባያ በደቂቃ ማምረት ይችላል። ማሽኖቹ የአይስክሪም፣ የቡናና የጭማቂ ኩባያዎችን ማምረት ይችላሉ። ለማሽኑ 63 ሜትር ስኩዌር የሚያህል ቦታ ያስፈልጋል። ቤቱ ትልቅ ከሆነና ብዙ ነፃ ቦታ ካለ ይህንን ስራ ከቤቶ መጀመር ይችላሉ። ለማሸጊያና ለቁሳቁስ ማስቀመጫም የሚሆን ተጨማሪ ቦታ ቢኖሮትም ይጠቀማሉ። አውቶማቲኩ የወረቀት ኩባያ ማሽን በአራት ደረጃዎች ኩባያዎችን ያመርታል። በመጀመሪያ ወረቀቱን ኩባያውን ለመስራት በሚያመቸው መልኩ ቆራርጦ ያዘጋጃል። ቀጥሎም ወረቀቱን በኩባያው ስር እንዲያያይዝ ያደርጋል። የወረቀት ክዳኖች የጥራት ደረጃቸው እየተለየ ወደ አንድ ቦታ ይሰበሰባሉ። በመጨረሻም ሁሉም ኩባያዎችና ክዳኖች እየታሸጉ ለገበያ ለማቅረብ ዝግጁ ይሆናሉ። ለድርጅቶች ሲሰሩ ምርጥ ምርጥ ዲዛይኖችን ማዘጋጀት አይርሱ። ስራውን በግሎ ቢሰሩ ጥሩ፣ ካልሆነ በሽርክና መጀመር ይችላሉ። ከባንክም ብድር ለማግኘት ቢሞክሩ ጥሩ ነው። የወረቀት ኩባያዎችን ለመሸጥ አከፋፋዮችን፣ ቡና ቤቶችን፣ የሻይ መሸጫ ሱቆችን ወዘተ ኢላማ ማድረግ ይችላሉ።
ስራውን ማስተዋወቅም መረሳት የለበትም። እንደ ፌስቡክ እና ቴሌግራም ባሉ ማህበራዊ ሚዲያዎችም ማስተዋወቅ ጥሩ አማራጭ ነው። አስተያየት ከደንበኞች መቀበል ደግሞ ውጤታማ ያደርጎታል። የወረቀት ኩባያ ስራ ትርፋማ ኢንቨስትመንት ነው። የወረቀት ኩባያዎች ፍላጎት እየጨመረ ነው። ስለዚህ ስራውን ለመጀመር ካሰቡ አሁኑኑ ጥናት ማድረግ ይጀምሩ። የዛሬዎቹን ሀሳቦች እንዴት አገኟቸው? የየትኛውን ማሽን ተጠቅመው ለመስራት አሰቡ? የዛሬዎቹን ስራዎች ከመጀመሩ በፊት ጥናት ያድርጉ። ጥናቱ ውጤታማ እንዲሆኑ ያደርጋል። ላሉበት አካባቢም የሚስማማውን ስራ እንዲመርጡ ያግዞታል። ተጨማሪ ጥያቄዎች ካሏችሁ በ comment መስጫው ላይ ያስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካሏችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።